ጦርነቱ ሊቋጭ ነው። የኢትዮጵያ መንግስት በሁሉም አቅጣጫዎች የበላይነቱን በያዘበት በዚህ ወቅት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካና ሌሎችም የውጭ አካላት በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ እንዲቆም እየጠየቁ ነው። ጦርነቱ በሰላም ብቻ ነው ሊፈታ የሚችለው ሲሉ የሚደመጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተፋላሚዎቹ የአፍሪካ ህብረት ወደሚመራው ድርድር እንዲመለሱ ጠይቀዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመት ይህን የሚደግፍ መግለጫ ያወጡ ሲሆን ያለ ቅድመ ሁኔታ በአስቸኳይ የተኩስ አቁም ተደርጎ የሰብአዊ ረድኤት አቅርቦት እንዲጀመርም ጠይቀዋል። የቱርክ መንግስት የአፍሪካ ህብረት መራሹ ድርድር ብቸኛ የጦርነቱ መቋጫ መሆኑን ገልጿል። የአሜሪካ የዓለም አቀፍ የልማትና ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር እንዲሁም ሌሎች ከፍተኛ የአሜሪካ ባለስልጣናትና ፖለቲከኞች ጦርነቱን አስመልክቶ በርካታ አስተያየቶች ሲሰጡ ነው የከረሙት። ከአሜሪካ ውጭ ግንኙነት ኃላፊ አንቶኒ ብሊንከን ጀምሮ የውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳይ ቢሮ፣ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ጦርነቱ እንዲቆም የሚጠይቅ መግለጫዎችን አከታትለዋል። የአሜሪካ የህዝብ ተወካዮች ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ግሪጎሪ ሚክስ እንዲሁም የሴኔቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝ ከጦርነቱ መቆም ባለፈ በኤርትራና በኢትዮጵያ ላይ ጠንካራ ማዕቀብ እንዲጣል የሚጎተጉት መግለጫ ሲሰጡ ነበር። አሜሪካ በዚህ ብቻ ሳይሆን ከእንግሊዝ፣ ከአውስትራሊያ፣ ከዴንማርክ፣ ከጀርመንና ከኔዘርላንድስ መንግስታት ጋር በጋራ በመሆን ጦርነቱን ለማስቆም የሚረዳ ያለችውን ግፊት ስታደርግ ነው የከረመችው። የአውሮፓ ህብረትም ይህን ጫና የማድረግ እርምጃ የተቀላቀለ ሲሆን የህብረቱ የውጭ ግንኙነት ፖሊሲ ኃላፊ ጆሴፍ ቦሬል ጠንካራ መግለጫዎችን በተከታታይ ሲሰጡ ነበር። ከዚህ ጎን ለጎንም የተባበሩት መንግስታት ድርጅት የሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት እንዲሁም የዓለም ምግብ ፕሮግራምና ሌሎች የሰብአዊ ረድኤት ተቋማት በየፊናቸው ጦርነቱ በአስቸኳይ ካልቆመ የሚል ግፊቶችን ሲያካሂዱ ነው የሰነበቱት። ካናዳና ኖርዌይን ጨምሮ በየአቅጣጫው ጦርነቱ ይቁም የሚለው ግፊት ጨምሯል። በየአቅጣጫው ጦርነቱ ይቁም የሚለው ግፊት ቢያይልም ሆኖም ጦርነቱ እንዴት እንደሚቋጭ የሚያረጋግጥ መረጃ ማግኘት አሁን ከባድ የሆነ ይመስላል። ጦርነቱ በአስቸኳይ ቆሞ ድርድርና ሰላማዊ መፍትሄ እንዲጀመር የሚወተውተው ኃይል በዝቷል። ይሁን እንጂ ድርድሩ ዳግም መመለስ ስለሚችልበት እድል ማረጋገጫ የሚሰጥ ወገን ማግኘት አይቻልም። የህወሓት ኃይሎች አስቸኳይ የተኩስ አቁም እንዲደረግ ዝግጁ መሆናቸውን አሳውቀዋል። ግጭቱ በአስቸኳይ ቆሞ የኢትዮጵያም ሆነ የኤርትራ ሰራዊት ከትግራይ ክልል ከወጡ ድርድሩን ለመጀመር ዝግጁ መሆናቸውን ነው ህወሓቶች በመግለጫ የተናገሩት። ይህ በምዕራባውያን ሚዲያ ተቋማትና መንግስታት ሲወደስ የቆየ የህወሓቶች አቋም ግን መንግስት ከያዘው አቋም ጋር የሚታረቅ መሆኑን የሚጠራጠሩ በርካታ ናቸው። መንግስት ሰኞ ጥቅምት 7 ቀን 2015 ዓመተ ምህረት ይፋ ባደረገው መግለጫ መሰረት በትግራይ የሚገኙ የፌዴራል ተቋማትን መከላከያ ተቆጣጥሮ እንደሚቆይ ገልጿል። የኢትዮጵያን ሉዓላዊነትና የግዛት አንድነት እንደግፋለን ሲሉ የቆዩት ምዕራባውያኑ ህወሓትን ደግፈው የኢትዮጵያ ጥምር ጦር ከትግራይ ካልወጣ የሚል አቋም ያንጸባርቃሉ ወይስ ሲሉት እንደቆዩት የኢትዮጵያ ሉዓላዊነትና የግዛት አንድነት እናከብራለን በሚለው አቋማቸው ይጸናሉ የሚለው ጥያቄ ምላሽ በጉጉት እየተጠበቀ ነው። መንግስት በኢትዮጵያ ሉዓላዊ ግዛት ሰላምና ጸጥታ የማስከበር ህጋዊ መብቱን ተጠቅሞ ወደ ትግራይ ክልል መግባቱ ተገማች ብቻ ሳይሆን እርግጥ የሆነም ይመስላል። መንግስት ባወጣው መግለጫ እንደ ሽሬ፣ አላማጣና ኮረም የመሳሰሉ ከተሞች በመከላከያ ስር መግባታቸውን አረጋግጧል። ይህ የመከላከያ ግስጋሴ በምዕራባውያኑ ተከታታይ መግለጫ፣ ዲፕሎማሲያዊ ጫናና ግፊት ይገታ ይሆን ወይ የሚለው ጥያቄ ብዙ እያነጋገረ ነው። ጫናው የመከላከያን ግስጋሴ ማስቆም ብቻ ሳይሆን የህወሓትን የመጨረሻ እስትንፋስ ይታደግ ይሆን ወይ የሚለው በሰፊው እያጠያየቀም ይገኛል። በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ተቋም ተመራማሪ ረዳት ፕሮፌሰር ሳሙኤል ተፈራ ጦርነቱ አሁን ከህወሓቶች ቁጥጥር ውጪ መውጣቱን ይናገራሉ። የህወሓቶች እጅ መስጠትም ሆነ አለመስጠት፣ ለመደራደር ዝግጁ መሆንም ሆነ አለመሆን የጦርነቱን ገጽታ እንደማይቀይረው ይገልጻሉ። በእሳቸው እምነት የምዕራባውያኑ ጫናና ግፊትም ቢሆን የጦርነቱን የኃይል ሚዛን ፈጽሞ አይቀይረውም።
ወደ ድርድር ቢመጣ መልካም ነበር። ነገር ግን ለመደራደር ተደራዳሪዎች አንዳቸው በሌላኛው እጅ ላይ የሚፈልጉት ነገር መኖር አለበት ሲሉ የሚያስረዱት ረዳት ፕሮፌሰር ሳሙኤል በህወሓት እጅ መንግስት የሚፈልገው ነገር ያለ አይመስልም ይላሉ። ያኔ ቆቦም በያዙ ወቅት ወይም ከዚያ በፊት ቢሆን ኖሮ ድርድር መባሉ ትርጉም ይሰጥ ነበር። አሁን ግን ሁሉም ነገር አልቆ በተከበቡበት ሁኔታ እንደራደር ማለቱ ትርጉም የለውም ሲሉ ነው ተመራማሪው የሚናገሩት። የደቡብ አፍሪካው ድርድር ሊካሄድ ነበር በተባለ ወቅት የህወሓት ደጋፊ ናቸው የሚባሉት ኸርማን ኮሆን ጻፉት የተባለውን ያስታወሱት ረዳት ፕሮፌሰር ሳሙኤል ህወሓቶች ያኔም ከድርድሩ ሊያገኙት የሚችሉት ሰላማዊ መውጫ መንገድ ነው ብለው ነበር በማለት ይጠቅሱታል። ከዚህ በመነሳትም ድርድሩ ምን ሰጥቶ ለመቀበል ነው የሚደረገው በማለት የሚጠይቁት ተመራማሪው የጦርነቱ ሚዛን ፍጹም ወደ መንግስት ያጋደለና የጨዋታውንም ህግ የሚወስነው እሱ መሆኑን ያሰምሩበታል። የጦርነቱን ሂደት በቅርበት የሚከታተሉት በሱዳን የቀድሞ የዩኤንዲፒ ባልደረባና የወልቃይት የማንነት ጥያቄ ተሟጋች አቶ ተስፉ የሺወንድም በበኩላቸው ህወሓቶች ከእንግዲህ ውጊያ በማድረግ የሚያቆሙት ኃይል እንደሌለ ይናገራሉ። የኢትዮጵያ ጦር በሁሉም ግንባር እየገሰገሰ ነው፣ የመልቀም ስራ እንጂ የቀረው ሊያቆሙት አይችሉም ብለዋል። የጦሩ አገባብም ያለፈውን ስህተት በማይደግም መንገድ ነው የሚሉት አቶ ተስፉ ጦሩ ከራሱ ኮሾሮ ወይም ብስኩት ጀምሮ ለህዝቡ ድጋፍ እየሰጠ ነው። ከየከተማው ወጥቶ የነበረው ህዝብ መመለስ ጀምሯል። ህወሓትን የሚቃወመውም ሰው እየበረከተ ነው ሲሉ አክለዋል። መንግስት ማክሰኞ ጥቅምት 8 ቀን 2015 ዓ.ም ባወጣው መግለጫም መከላከያ በተቆጣጠራቸው አካባቢዎች አስቸኳይ የረድኤት አቅርቦት እንደሚጀመር መግለጹ ይታወሳል። የመንግስት መግለጫ አክሎም በተያዙ ቦታዎች መሰረታዊ አገልግሎት ለመጀመር መታቀዱንም ይጠቅሳል። ጦርነቱ በሁለቱም ወገን ቀላል የማይባል ጉዳት እንደሚያደርስ ያመለከቱት ሳሙኤል በጥቂት ጊዜ ውስጥ ህዝቡ ህወሓትን ሲቃወምና በቃን ሲል እንሰማ ይሆናል ይላሉ። ይህን ደጋፊ ሐሳብ ያንጸባረቁት አቶ ተስፉ በህወሓት ላይ ህዝባዊ እምቢተኝነት መጠናከሩን ነው ያመለከቱት። የጦርነቱ ሂደት ይህ እንደሆነ ቢነገርም ምዕራባውያኑ ግን ጫናቸውን መቀጠላቸው ነው የሚታየው። ይህን በተመለከተ የተጠየቁት አስተያየት ሰጪዎች ግን የምዕራባውያኑ ጫና ህወሓትን ከሽንፈት የመታደግ አቅም እንደማይኖረው ነው ግምታቸውን የሚናገሩት። የጦርነቱ ትኩሳት እየጨመረ ሲመጣ ምዕራባውያኑ ጩኸታቸውን መጨመራቸው የተለመደ ጉዳይ ነው የሚሉት ረዳት ፕሮፌሰር ሳሙኤል ይህ ደግሞ ህወሓትን የመታደግ ብቻ ሳይሆን በኢትዮጵያ የመንግስት ለውጥ የማድረግ ፕሮጀክታቸው አካል እንደሆነ ያብራራሉ። ምዕራባውያኑ በኢትዮጵያ የእነሱን አቋም የሚያስፈጽም መንግስት እንዲቀመጥ መፈለጋቸው የአደባባይ ሚስጥር ነው ሲሉም ያክላሉ። አቶ ተስፉ በበኩላቸው ምዕራባውያኑ ከዲፕሎማሲ፣ ከሚዲያና ከፖለቲካ ጫና ባለፈ በቀጥታ ጣልቃ ገብተው ህወሓትን ከሽንፈት ሊታደጉ የሚችሉበትም ሆነ የጦርነቱን ሚዛን የሚቀይሩበት እድል የለም ሲሉ ይናገራሉ። ምዕራባውያኑ ለማድረግ የሚፈልጉትን ጫና የኢትዮጵያን ችግር ከማባባስ ባለፈ የፈጠረው በጎ ተጽዕኖ አለመኖሩን ነው በብዙዎች የሚነገረው። ከሰሞኑ በባህር ዳር ከተማ ለ3 ቀናት በተካሄደው የጣና ፎረም ላይ ይኸው ስሜት ነበር የተንጸባረቀው። በተለይ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በተከራከሩበት የፓናል ውይይት ላይ የምዕራባውያን ጫናና ጣልቃ ገብነት ላለፉት 40-50 ዓመታት በአፍሪካም ሆነ በኢትዮጵያ ያመጣው አንዳችም በጎ ለውጥ አለመኖሩን አቶ ኃይለማርያም ለማይክ ሀመር በቀጥታ መናገራቸው ትኩረት የሳበ ጉዳይ ሆኖ ነበር የከረመው። የአፍሪካ ችግር በአፍሪካዊ መፍትሄዎች መፈታት ይችላል የሚለው ብሂል ጎልቶ እየተደመጠ ባለበት በዚህ ወቅት የኢትዮጵያ መንግስት የአፍሪካ ህብረት ያደራድረን የሚለውን አቋሙን አለመቀየሩን ነው የገለጸው። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት የድርድሩን ቀን እስኪያሳውቀን እየጠበቅን ነው በማለት ማክሰኞ ዕለት መግለጻቸው ይህንኑ የመንግስትን የድርድር ፍላጎት አለመለወጥ ያመለክታል ተብሏል። አሁን ለትግራይም ሆነ ለመላው ኢትዮጵያ የሚበጀው ሰላም እንደሆነ ብዙዎች ይስማማሉ። ጦርነቱ በአስቸኳይ ካልቆመ ሀገሪቱ አደጋ ውስጥ እንደምትወድቅ የሚናገሩ በበረከቱበት በዚህ ወቅት ደግሞ ህወሓትም ሆነ መንግስት ጦርነቱን በሰላም ለመቋጨት ያላቸውን ቁርጠኝነት የሚጠራጠሩ በርካቶች ናቸው። መቀመጫቸውን በጋና አክራ ያደረጉት የሰላምና የደህንነት ባለሙያ አዲብ ሳኒ ሁለቱ ወገኖች ማለትም መንግስትም ሆነ ህወሓት ለሰላም ቁርጠኛ እስካልሆኑ ድረስ 10,000 ጊዜ ስለ ሰላም ቢወራ በኢትዮጵያ ሰላም ሊፈጠር አይችልም ሲሉ ነበር ለዶቼ ቬለ እንግሊዘኛው የተናገሩት።
አሜሪካ፣ የአውሮፓ ህብረትም ሆነ የተባበሩት መንግስታት ድርጅት በዩክሬን እንዳደረጉት ሁሉ ለኢትዮጵያም ትኩረት ሰጥተው ግፊት እንዲያደርጉ ጠይቀዋል። ለሁሉም ጥሩ ሰላም ነው ሲሉ የሚናገሩት የአዲስ አበባ ዩኒቨርሲቲው ረዳት ፕሮፌሰር ሳሙኤል ግን ሰላም ሁልጊዜ በምዕራባውያን ጫና ወይም በድርድር ብቻ ይገኛል ማለት እንዳልሆነ አመልክተዋል። ልለው ባልፈልግም ጦርነቱን በአስቸኳይ መቋጨትና በየትኛውም መንገድ ሰላምን የማስፈን መንግስት ኃላፊነት አለበት ሲሉ የገለጹት ምሁሩ ዲፕሎማሲያዊ ጫናውን ለመቋቋም ከዚሁ ጎን ለጎን ከባድ ትግል እንደሚያስፈልግ ነው የተናገሩት። በሌላ በኩል ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን በሰብአዊነትና ሰላም በማስፈን ስም በውስጥ ጉዳይዋ ጣልቃ ለመግባት የሚደረጉ የምዕራባውያን ሙከራዎች ተቀባይነት እንደሌላቸው ብዙዎች በማህበራዊ የትስስር ገጾች አቋማቸውን በግልጽ እያሳወቁ ነው። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። ሰላም ለሁላችንም ይሁን።